Zewde, President of the Federal Democratic Republic of Ethiopia. Thank you so much.
በእግዜር እግዜር ያክብርልኝ። ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ባለቤታቸው ክብርት ወይዘሮ ዝናሽ ታያቸው፣ በዚህ አዳራሽ የምትገኙ ከፍተኛ የመንግስት የክልል ኃላፊዎች፣ ከሀገራችን አራቱ ማዕዘናት ህዝቦቻችንን ወክላችሁ በዚህ አዳራሽ የምትገኙ ወገኖች፣ በመንፈስ ከኛ ጋር ያላችሁ ወገኖቻችን፣ The President of the African Union Commission, Mr. Moussa Faki, ambassadors here present, ክቡራትና ክቡራን፣ በተደጋጋሚ እንደተነገረው ዛሬ በዚህ አዳራሽ የተሰበሰብነው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከጥቂት ቀናት በፊት የኖቤል የሰላም ብቸኛ ተሸላሚ መሆናቸውን አስመልክቶ የተሰማንን ደስታ፣ የተሰማንን ኩራት፣ ክብር ለእርሳቸው፣ ለሀገራችን ሕዝቦች ብሎም ለአፍሪካውያን በሙሉ ለመግለጽ ነው። ክቡር ጠቅላይ ሚኒስትር፣ እንኳን ደስ አሎት። ኢትዮጵያውያን ሁላችንም እንኳን ደስ አለን። ሰውን ማክበር ማወቅ አለብን። ክብር የሚገባውን በተገቢው ማክበር አለብን። በቀላሉ ማለፍ አንችልም እንደዚህ አይነት ሽልማቶችን። ዓለማችን በምትገኝበት የተወሳሰበ ሁኔታ፣ የወደፊት እጣ ፋንታው ግልጽ ባልሆነበት ጊዜ፣ አህጉራችን አፍሪካ ብዙ መሻሻሎችን ብታሳይም ቅድሚያ ቦታ ባልተሰጠን ጊዜ የዚህች ምድር የዚህች አህጉር ተወላጅ በዓለም አቀፍ ደረጃ የተከበረ፣ አንዳንዴም ደግሞ ለተወሰኑ የዓለማችን ክፍሎች ተወላጆች ብቻ የተከለለ የሚመስለንን እውቅና ማግኘታቸው ብቻውን እንኳን አንገታችንን ከፍ እንድናደርግ፣ እንደ ሀገር እንድንኮራ፣ ብሎም ለበለጠ እውቅና እንድንዘጋጅ የሚጋብዘን ነው። ክቡር ጠቅላይ ሚኒስትራችን ይህን እድል ከገጠማቸው ጥቂት ሰዎች መካከል አንዱ የመጀመሪያው ኢትዮጵያዊ በመሆን ለኢትዮጵያን ከፍታ፣ ለሕዝባችን ክብር፣ ለሁላችንም ደግሞ የኩራት ምንጭ ሆነዋል። ማንኛውም ሰው የግጭትና የብጥብጥ መንስኤ ሊሆን የሚችለውን ያህል ሁሉ ሰው የሰላም ችቦ ለኳሽ አይሆንም። ሰላም በቀላሉ የሚገኝ አይደለም። ብዙ ልፋትን፣ ድካምን፣ መውጣት መውረድን፣ ከራስም በላይ ለሌላው ማሰብን በእጅጉ ይጠይቃል። ከሁሉም በላይ ደግሞ እኔ እንዳየሁትና እንደሚገባኝ ሌላውን ሰው ፈጣሪ እንደፈጠረን እንደ ራስ አድርጎ መውደድን ይጠይቃል። ችግር ላይ ስቃይ ላይ ያለ ሰው ቦታ ላይ ራስን አስቀምጦ ለማሰብ ዝግጁነትን ያስፈልጋል። ከሁሉም በላይ ደግሞ ችግር ሲፈጠር ጎራ ይዞ ከመፋለም ፈንታ ምንጊዜም ቢሆን የመፍትሄ እንጂ የችግር አካል ላለመሆን መጣርን ይጠይቃል። ከምሽጉ ትክክለኛው ቦታ ላይ ራስን ማስቀመጥን ይጠይቃል። ይህ ቀላል ሆኖ አይደለም። ድርድር ሊደረግባቸው የማይገባቸው ነገሮች ሁሉ አሳልፎ መስጠትም ማለት አይደለም። ነገር ግን እኔ እስከ ዛሬ በቀጥታ ባየኋቸውና በታዘብኳቸው ሁኔታዎች ሰላማዊ መፍትሄ ለመፈለግ ሁሌም ቀዳዳ አለ። ያንን ማስፋት መቻል ነው። በተለይ ዛሬ ያለንበት ዘመን ለብቻ ሩቅ መሄድ የማይቻልበት ስለሆነ እርስ በርሳችን ከዚያም አልፎ በቀጠናችን ሰላምና መረጋጋት እንዲሰፍን ሁልጊዜም ጥረት መኖር ይኖርበታል። ጠቅላይ ሚኒስትራችን እንደተናገሩት ይህ የኖቤል ሽልማት ለአገራችንም ነው ብለዋል። ትክክልም ነው። ዓለም አቀፉ ህብረተሰብ አገራችን ኢትዮጵያና ሰላምን አስተሳስሮ እንዳያትም ተስፋ የጣለባት መሆኑንም ያሳያል ማለት ነው። የአገራችንን ሰላምና ደህንነት አስጠብቀን አህጉራችንም ብሎ ሌሎች ህዝቦች እንዲቋደሰው የነበረንን ቁርጠኛነት በእጅጉ የሚፈትሽ ክስተት ሆኗል ብዬ አምናለሁ። እውነት ለመናገር እኛ ኢትዮጵያውያን በሰላማችንና መረጋጋታችን ላይ የተጋረጡ መጥፎ ሁኔታዎችን ለመፍታት የመፍትሄው አካል መሆናችንን ማሳየት አለብን ብዬ በጽኑ አምናለሁ። ለዚህም የመወያያ ግንኙነታችን ሁሌም ክፍት ማድረግ፣ መነጋገር፣ መደማመጥ፣ ንግግራችን በግለሰብና በቡድን ፍላጎት ላይ ብቻ ሳይሆን ይህችን ብቸኛ ብዙ ውጣ ውረድና ስቃይ ያየች ሀገራችንን ወደ ከፍተኛ ደረጃ ለማሻገር ይጠቅማሉ የሚባሉ ሀሳቦች፣ ፕሮግራሞች ላይ ያተኮረ መሆን አለበት። ህዝብን በሌላ ጉዳይ የሙጥኝ ይዞ መቆየት አግባብ አይሆንም። ስለምን በሀገራችን የሚበላውን ያጣ፣ ቤተሰብን ለመመገብ ያልቻለ፣ ልጁን ለማስተማር የተሳነው ላይ መድረስ ትተን የሳሎንና የስብሰባ አዳራሽ ልዩ ልዩ ጽንሰ ሀሳብ ላይ ውይይት ብቻውን ዳቦ አይሆንም። ዛሬውና መጪው ትውልድ በተመሳሳይ አዙሪት ላይ መቀጠል የለባቸውም። ይህንን ነው ይሄ ሽልማት የሚያሳየን። ዛሬ በዚህ አዳራሽ የአፍሪካ ህብረት ኮሚሽን ፕሬዚደንት ይገኛሉ፣ አምባሳደሮችም አሉ፣ አጋሮቻችን ናቸው። እርሳቸው የሚመሩት የጋራ ድርጅታችን መስራች የሆነው አፍሪካ ህብረት ቀዳሚ ተግባሮቹ መካከል ሰላምና መረጋጋትን ለአህጉሪቱ ማስፈን ነው። በቅርብ አይተነዋል። በአፍሪካ ሰላምን ለመጠበቅ፣ ሰላምን ለመገንባት በርካታ የተባበሩት መንግስታት የሰላም አስከባሪ ሰራዊቶች፣ የፖለቲካ ጽህፈት ቤቶች በአህጉሪቱ ተሰማርተው እናያለን። ትልቁን ቁጥር የያዘው ቀጠናችን ነው። ዓለም አቀፍ ህብረተሰብ ከፍተኛ ገንዘብ የሚያፈስባቸው ናቸው። ይሁንና ለበርካታ አስርተ ዓመታት ጦር የተሰማራባቸው ቦታዎች ገና ዘላቂ ሰላም አላገኙም። የተባበሩት መንግስታት ድርጅት ለእነዚህ የሰላም ማስከበር የሚያወጣው የአንድ ዓመት በጀት እንኳን ለአገሮቹ ቀጥታ ድጋፍ ቢገኝ የህዝቡን ኑሮ በጠቅላላ በለወጠው፣ ግጭቶችንም ባረገበ ነበር። ዓለም አቀፍ ህብረተሰብ የሚጠቀምባቸው የመፍትሄ ዘዴዎች ጊዜ ያለፈባቸው መሆኑን ከታየ ሰንብቷል። ዛሬ በጠቅላይ ሚኒስትራችን የተገኘው እውቅና ለሀገሪቱም ነው ሲሉ እኛም አፍሪካውያን የመፍትሄ ፍለጋ ጠረጴዛ ዙሪያ አንገታችንን ከፍ አድርገን እንድንቀመጥና ትክክለኛው መፍትሄ እንዲገኝልን ይረዳናል ማለት ነው። ሌላ ቦታ የተዘጋጀ መፍትሄ ሳይሆን በራሳችን ያገኘነው ከተጨባጭ ሁኔታችን የመነጨ ለዘለቄታነቱ ዋስትና ያለው ይሆናል። ቤታችንን አስተካክለን እየተደማመጥን አገራችንን ሌላ አማራጭ ከመገንባት ሌላ አማራጭ ያለን አይመስለኝም። ዛሬ በእጃችን የገባውን በጠቅላይ ሚኒስትራችን አማካኝነት የኖቤል የሰላም ሽልማት ልክ እንደ ማግኔት እንጠቀምበት። ማግኔት ብረትን ሁሉ ሰብስቦ እንደሚያጠራቅመው ይህ በጠቅላይ ሚኒስትር የተገኘው ሽልማት ወደሚቀጥለው ሀገራዊ ጉዞ ለምናደርገው ዝግጅት መስፈንጠሪያ ይሁነን። ከድህነት አውጥቶ መላው ዜጎች የሚገባቸውን የኑሮ ደረጃ ባለቤት ማድረግ እንደሚቻል ከቶም ጥርጥር የለውም። ከበፊቱ ታሪካችን በተለየ ይህን መልካም እድል በአግባቡ ከተጠቀምንበት በእርግጥም ነገ ብቻ ሳይሆን በሚቀጥለው ቀናትም ቀንም ከትናንትና ዛሬ ይሻላሉ። The chairperson of the African Commission, ambassadors, I would like to say a few words in English for you. We are very pleased to have you with us today. And I know how all of you have been thrilled by this news of the Nobel Peace Prize being awarded to our Prime Minister. Your presence here speaks volume on the bonds that exist between the African Union, your respective countries, and Ethiopia. For over 46 years, Mr. Chairperson, the OAU and now the AU have been part of our history. Our common organization has been a witness of the many sufferings our country and the region have gone through, more than anywhere else on the continent. We have suffered for too long with the civil wars, famine, wars between us, poverty, to name but the few. This international recognition made to our Prime Minister will help Africa not only to remain a recipient of aid, peacekeepers, and humanitarian aid, but also to be at the table where solutions are discussed and designed and not having a one-size-fits-all solution. It will help us move quickly and surely in finding, as you have rightly said, African solutions to African problems, since this is what has been found between our two countries, Ethiopia and Eritrea. It will help us silence the guns, as this is our ambition as a continent. It will pave the way to lead us to the Africa we want. Thank you, Prime Minister, for making the sons and daughters of our beloved Ethiopia and our continent, Africa, proud. በጣም አመሰግናለሁ። መልካም ምሽት።
ክብርት ፕሬዝደንታችንን እጅግ አድርጌ አመሰግናለሁ። የሚቀጥለው ፕሮግራም የሚሆነው የተለያዩ ሽልማቶች አሉ። ይህንንም ሽልማት በአክብሮት እንዲሰጡልን እዚሁ ለመጋበዝ ነው። አመሰግናለሁ። አመሰግናለሁ። በድጋሚ የድርብ ድርብርብ ድል ባለቤት የሆኑት ክቡር ጠቅላይ ሚኒስትር የዛሬው ኢትዮጵያዊ ሽልማት ተሸላሚ ናቸውና ክቡርነቶ ወደ መድረክ እንዲመጡልን በአክብሮት እጠይቃለሁ።
Please help us in welcoming to the stage His Excellency Prime Minister Dr. Abiy Ahmed, the 2019 Nobel Peace Prize laureate.